በቆዳ ቀለም ዘረኝነት የቆሸሹ ምዕራባውያን ምድር ላይ ሁሉን የፈጠሩት እነሱ መሆናቸውን አሳምነውናል። ነገር ግን እውነታው ጥቁር አፍሪካውያን ዓለምን የሚቀይሩ ብዙ ፈጠራዎችን ለዓለም ሕዝቦች አበርክተዋል። ሰላም ሰላም፣ ጤና ስጥልኝ ውድ አፍሪካውያን፣ እንደምን አላችሁ? ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ከጎኗ የደውሏን ምልክት አንዴ በመጫን ይህንን ቤተሰብ መቀላቀል ትችላላችሁ። ይህ ቪዲዮ ደግሞ ከተመቻችሁ like ማድረጋችሁ እንዳትረሱ፣ share አድርጋችሁ ለምትወዱት ሰው ማጋራት ትችላላችሁ። Comment ላይ የትኛው ደስ እንዳላችሁ፣ የትኛው ደግሞ እንዳስገረማችሁ comment ላይ አስቀምጡልኝ፣ አነበዋለሁ። በዛሬው ቪዲዮአችን የምንዳስሰው ከጥንት እስካሁን ወደፊትም የምንጠቀማቸው ነገሮችን የፈጠሩልን ጥቁር አፍሪካውያን የፈጠሩት ፈጠራ ግኝቶችን ከ10 እስከ 1 በደረጃ አንድ ባንድ እናያለን። አሁን ወደ ቪዲዮአችን እንግባ። 10ኛ፣ አይስክሬም ፈጣሪው ኦግስተን ጃክሰን። የአይስክሬም ፈጣሪው ኦግስተን ጃክሰን ሚያዝያ 16 ቀን 1808 በፔንስልቬንያ ተወለደ። ገና የ9 ዓመት ልጅ እያለ በዋይት ሃውስ በዋሽንግተን ዲሲ መስራት ጀመረ። እናም ከ1817 እስከ 1837 ድረስ በሼፍነት ለ20 ዓመታት በዛ ቦታ ሰራ። የእሱ የምግብ ስራዎች ለሹማምንቶቹ ተመራጭ የምግብ ምርጫ ነበሩ። ሆኖም በ1838 ወደ ተወለደበት ቦታ ሄዶ ምግብ ቤት ከፈተ። የፈጠራ ብቃቱን በመጠቀም ብዙ የምግብ አይነቶችን መፍጠር ጀመረ። ምግቦቹን እየፈጠረ ብዙ ተመጋቢዎችን እና ደንበኞችን ማፍራት ጀመረ። እንዲሁም በአራተኛው ክፍለ ዘመን አይስክሬም ተፈጠረ ቢባልም እሱ ይህንን እውነታ ውድቅ የሚያደርግ ስራውን በመስራት ታዋቂ ሆነ። ዘጠነኛ፣ ክላቶኒያ ጆኪን ዶርቲከስ የመጀመሪያው ፎቶ ማጠቢያ ማሽን የሰራ። በኩባ ተወለደ። ነገር ግን ከጥቋቁር ቤተሰቦች ነበር የተገኘው። ስራው photographer ነበር። ፎቶግራፍ በማንሳት ብዙ ጊዜ ይታወቃል። ፎቶግራፍ ለመቅረጽ ከሚጠቀምባቸው አራት የራሱ የፈጠራ ዘዴዎች ውስጥ አንዱ ነበር ፎቶግራፍ ማጠቢያ። ይህ ፎቶግራፍ ማጠቢያ ማሽን ከሰራ ወዲያ ብዙ እውቅና አግኝቷል። ለፎቶግራፍ እድገት አንደኛውና ግንባር ቀደም የፈጠራ ባለሙያ ነው ይላሉ። አፍሮ ኩባዊ የፈጠራ ባለቤት ይህንን ነገር መፍጠሩ እስካሁን ድረስ ያለውን የፎቶግራፍ እውቀት ከፍ እንዲልና የእሱ ትልቅ ምንጭ አሁን ላለበት ትክክለኛ የፎቶግራፍ እድገት የእሱ ሚና የጎላ ነው። ስምንተኛ፣ አሊሳ ኤች ፓርከር የመጀመሪያው የቤት ማሞቂያ ማሽን። በ20ኛው መቶ ክፍለ ዘመን ከተፈጥሮ ጋዝ የሚሰራ የቤት ማሞቂያ ማሽን የሰራችው ጥቁሯ የስራ ፈጣሪ ሴት የነበረችው አሊሲያ በወቅቱ እሷ የፈጠረችው ነገር አሁን ለእኛ ተሻሽሎ ቢቀርብም የእሷ የፈጠራ ብቃት እንዳረፈበት እሙን ነው። በ1895 በኒው ጀርሲ የተወለደችው ሲሆን በኋላም በዋሽንግተን ዲሲ በሃዋርድ ዩኒቨርሲቲ ትምህርቷን ተከታትላ በወቅቱ አንድ ጥቁር ሴት ከፍተኛ ትምህርት ማግኘት በራሱ ትልቅ ዕድለኝነትና ስኬታማነት መሆኑን አሳይታለች። ሰባተኛ፣ ቶማስ ኤሊክሰን ዘመናዊ ሽንት ቤት መቀመጫን የፈጠረ። ቶማስ ኤሊክሰን አፍሪካዊና አሜሪካናዊ የጥርስ ሐኪም ፋርማሲስት ነበር። በ54ኛውና በ55ኛው የማንቸስተር እግረኛ ወታደር የሕክምና መርማሪ ሆኖ ይቀጠራል። በዛንም ወቅት አንዳንድ ነገሮችን አእምሮውን መያዝ ጀመሩ። በጦር ክፍሉ ውስጥ በጦርነት ምክንያት እግራቸው የተቆረጡ ወታደሮችን የሽንት ቤት አጠቃቀማቸውን ያይና እጅግ ያዝናል። ከዛም በኋላ ዘመናዊ ተብሎ የሚጠራውን ሽንት ቤት ሰራ። በዚህም እውቅና አገኘ። ግን አሁን የምንጠቀማቸው ሽንት ቤቶች ከመምጣታቸው በፊት ቶማስ የሰራቸው ንድፎች ላይ እንደምንመለከተው መጽሐፍ ማስቀመጫ ያላቸው፣ የተለያዩ መሳቢያዎች ያላቸው ሽንት ቤቶች ነበሩ። ቶማስ ኤሊክሰን ይሄ ብቻ አልነበረም የፈጠራ ውጤቶቹ። ለመጀመሪያ ጊዜ የሬሳና የምግብ ማቀዝቀዣዎችንም የፈጠረው እሱ ነበር። ስድስተኛ፣ ጆርጅ ቲ ሳምሰን ልብስ ማድረቂያ ለመጀመሪያ ጊዜ የፈጠረው። ፈጠራ ባለሙያው ሲናገር ይህን ፈጠራ የፈጠረው በእናቱ ምክንያት እንደሆነ ይናገራል። ጥቁሮች በነጮች በተገዙበት ጊዜ እናቱ ለአንድ እመቤት ልብስ ለምታጥብ ባሪያ ነበር። እናም ሁልጊዜ ድካሟን ያይ እንደነበርና ልብስ ካጠበች በኋላ ለማድረቅ የምታየውን ስቃይ በልጅነት አእምሮ ተመዝግቦበት ነበር። ሆኖም እናቱ ትሞታለች። ይህንን ነገር እንቅልፍ ያሳጣው ጆርጅ ልብስ የሚያደርቅ ማሽን መስራት እንዳለበት ቃል ይገባል። ሁሉንም የተመኘውን ነገር በወረቀት ንድፍ ላይ አስቀመጠው። ቀስ በቀስም ወደሚታይ ነገር ቀየረው።
በእናቱ ድካምና ሞት ምክንያት ምድራችን የልብስ ማድረቂያ ማሽን ተፈበረከላት። አምስተኛ፣ ጆርጅ ዋሽንግተን ካርቨር፣ የለውዝ ቂቤ ፈጣሪ። የፕሮፌሰርነት ማዕረግነት በተሰጠው ወቅት ያገኘው የሥራ ፈጠራ አይነት ነው። መጀመሪያ ጆርጅ የለውዝ ቂቤ ለማግኘት ሳይሆን የኦቾሎኒና ጥራጥሬ በማምረት የሚተዳደሩትን ድሃ ጥቋቁር ገበሬዎችን ለማገዝ የተዘጋጀ ፕሮጀክት ነበረው። በዚህ ምርምር ውስጥ የእነሱን ግብዓት በመጠቀም ፈጠራ መፍጠር እንዳለበት ወሰነ። ከብዙ እልህ አስጨራሽ ሙከራ በኋላ ለጥቁሮቹ ገበሬ ስራ፣ ለእኛ ደግሞ የለውዝ ቂቤን አስተዋወቀ። አራተኛ፣ ጋርኔት ሞርጋን፣ የትራፊክ መብራት ፈጣሪ። መጋቢት 4 ቀን በ1877 በፓሪስ ኬንታኪ ተወለደ። ጋርኔት ሞርጋን ለቤተሰቡ ከ11 ልጆች ሰባተኛ ልጅ ነበረ። ሞርጋን በአስራዎቹ አጋማሽ ላይ እያለ ስራ ለመፈለግ ወደ ሲንሲናቲ አመራ። እናም ለአንድ ባለጸጋ የመሬት ባለቤት ረዳት ሆኖ ተቀጠረ። አንደኛ ደረጃ ትምህርት ቢያጠናቅቅም ለመቀጠል ፍላጎት ቢኖረውም ነገሮች እንዳልተሳኩለት የህይወት ታሪኩ ይናገራል። ሞርጋን ቀጥሎም አንድ ልብስ ስፌት ድርጅት ገባ። ቀስ በቀስም ማሽኖችን መጠገን ጀመረ። ኋላም በጣም ትልቅ እውቀት ኖረው። በመጨረሻ የራሱን የልብስ መስፊያ ማሽን በማሻሻል ፈጠረ። ይህ እንዲህ በእንዲህ እንዳለ የራሱን መኪና ይገዛል። እንደውም በዛ ወቅት የመኪና ባለቤትነት የሆኑ ጥቋቁር ሰዎች እሱ ብቻ እንደነበር ታሪኩ ይናገራል። በ1923 በከተማ ውስጥ ብዙ የመኪና አደጋዎችን ማየት ጀመረ። አብዛኛው ደግሞ መስቀለኛ መንገዶችን መሆናቸውን ከግምት ውስጥ አስገባ። ችግሩን ለመፍታት አንድ ትልቅ ማሽን መስራት እንዳለበት ወሰነ። እስካሁን ድረስ የምንጠቀመውን የትራፊክ መብራት ለመስራት በቃ። ከዛም ወዲያ በዩናይትድ ስቴትስ፣ በብሪትን እንዲሁም በካናዳ ስራውን ሰርቶ ለጥቅም ላይ እንዲውል ተዋዋለ። ብዙም ሳይቆይ የባለቤትነቱ መብት ለጄኔራል ኤሌክትሪክ በ40 ሺህ የአሜሪካን ዶላር ሸጠ። ሶስተኛ፣ ቻርለስ ሪቻርድ፣ የደም ባንክ የፈጠረ። ቻርለስ ሰኔ 3 ቀን 1904 በዋሽንግተን ዲሲ ተወለደ። ለአትሌቲክስና ለኳስ ትልቅ ፍቅር ያለው ቻርለስ በልጅነቱ ሯጭና ኳስ ተጫዋች የመሆን ህልም እንደነበረው የህይወት ታሪኩ ይነግረናል። ከዛም በሞንትሪያል የሚገኘው ማክጊል ዩኒቨርሲቲ የሕክምና ትምህርት መማር ጀመረ። በትምህርቱም ስኬታማ ሆኖ ተመረቀ። በሁለተኛ ዓለም ጦርነት ሳቢያ በጦርነቱ ምክንያት የተጎዱ ሰዎች የደም ፕላዝማ እጥረት ያጋጥማቸዋል። ያኔ ቻርልስ በኮሎምቢያ ዩኒቨርሲቲ በሚማርበት ጊዜ ደም ሳይበላሽ የሚቆይበትን ዘዴ ማጥናት ጀመረ። ሆኖም አሁን የምንጠቀመው ዘዴ ለመጀመሪያ ጊዜ እንዲያገኝ ረድቶታል። ሁለተኛ፣ ሳራ ጉዲ፣ ለመጀመሪያ ጊዜ ታጣፊ አልጋ የፈጠረችው ጥቁር ሴት። እንደ አውሮፓውያን አቆጣጠር በ1850 በባርነት የተወለደችው ስራ ፈጣሪዋ ሳራ በ1885 የሚታጠፍ አልጋ በመስራት የአሜሪካ የባለቤትነትና የንግድ ምልክት የተሰጣት የመጀመሪያ ጥቁር ሴት እንደሆነች በታሪኳ ይነገራል። ታጣፊ አልጋ ለመስራት ሀሳቡ የመጣላት በአንድ ትንሽ አፓርታማ ውስጥ ከአናጺ ባሏ ጋር ትኖር ነበር። አፓርታማዋ እቃዎችን ለማሟላት ብዙ ሰፊ እንዳልሆነች ትረዳለች። ኋላም ቦታውን ለመጠቀም ሲዘረጋ አልጋ፣ ሲታጠፍ ደግሞ ጠረጴዛ የሚሆን አንድ ንድፍ ትሰራለች። ከዛም ከአናጺ ባለቤቷ ጋር ይህንን ስራ አብረው ይሰራሉ። ይህንን ነገር ቀስ በቀስ ወደ ቢዝነስ ቀየሩት። ቀስ በቀስ ደግሞ የራሳቸው የፈርኒቸር ሱቅ ለመክፈት በቁ። አንደኛ፣ ጆርጅ ክሮም፣ ቺፕስን ወይም ደግሞ የድንች ጥብስን ለመጀመሪያ ጊዜ የፈጠረ። ሙሉ ስሙ ጆርጅ ክሮም ይባላል። በ1824 ሳርቶጋ ሐይቅ አጠገብ ባለው መንደር ተወለደ። ከህንድ ነጋዴዎች ጋር አብሮ እየዞረ ይነግድ እንደነበር የህይወት ታሪኩ ይነግረናል። በጉዞ ወቅት አብዛኛው ጊዜ እሱ ነበር ምግብ የሚያበስለው። ውሎ አድሮ ግን የሼፍነት ተሰጥኦ እንዳለው ይገባዋል። ህልሙን ለማግኘት በአንድ ምግብ ቤት ተቀጥሮ መስራት ጀመረ። ዕለታት ሁሉ በአንድ ቀን እየሰራ እያለ አንድ ደንበኛ እሱ የሚሰራበት ሬስቶራንት ይመጣል። እናም ምግብ ያዛል። ሆኖም ግን የመጣለት ምግብ ላይ ቅሬታ እንዳለው ይናገራል። ደንበኛውም ምግቡ የሰራውን ሰው ማን እንደሆነ ማወቅ ፈለገ። ከዛም በኋላም ጆርጅ ከኩሽና ተጠርቶ ይመጣል። ከዛም ምግቡ እንዳልተስማማውና በዚህ ምግብ ፋንታ ሌላ ምግብ እንዲሰራለት ይጠይቀዋል። ጆርጅ በጣም እየተናደደ ወደ kitchen ይገባል።
ፊት ለፊት ያገኘውን ድንች በስሱ በመቁረጥ ዘይት ላይ መክተት ጀመረ። ከዛም ከደረቀለት በኋላ ጨው ነስንሶ ለደንበኛው ሰጠው። ደንበኛውም ተቀይሮ የመጣለትን ምግብ መመገብ ጀመረ። ደንበኛው የሰጠው መልስ ግን በጣም ነበር ያስገረመው። እንደዚህ አይነት ምግብ በልቶ እንደማያውቅ እና ደግሞ በጣም እንደሚጣፍጥ ነግሮት ከሬስቶራንቱ ወጣ። ጆርጅ እንደ ቀልድ የሰራው የድንች ጥብስ እርሱንና በጊዜው ይሰራበት የነበረበትን ምግብ ቤት አስተዋወቀ። በ1960 ዓ.ም. ከተወለደበት መንደር አጠገብ የራሱን ሬስቶራንት ከፈተ። በጊዜው የነበሩ ታላላቅ ሰዎች መጥተው ይመገቡ እንደነበር የህይወት ታሪኩ ይናገራል። ቺፕስ እንደ ቀልድ ቢፈጠርም ዓለማችን እንዲሁም ሀገራችን ውስጥ ያሉ ሰዎች የስራ ዕድል እንዲያገኙ ረድቷቸዋል። ይህን ታሪክ ከሰማችሁ በኋላ በእርግጠኝነት ቺፕስ ወይም የድንች ጥብስ እንደ ቀልድ ቢፈጠርም ዓለማችን እንዲያውም ሀገራችን ውስጥ ያሉ ሰዎች የስራ ዕድል እንዲያገኙ ረድቷቸዋል። ስለዚህም ለዚህ ጥቁር የስራ ፈጣሪ ልናመሰግነው ይገባል።